አገልግሎቱ ማፌዝ፣ የሚያገለግለው አገልጋይ ማፌዝ፣ መቀለድ። ይሄ ደግሞ በጣም ከባድ ነው። በተለይ ደግሞ የውስጥ ሰዎች ላይ ይብሳል። በቃ ልክ ለቀልድ እና ለመዝናናት ቁጭ እንዳልን እስከሚሰማ ድረስ ማለት እግርን ዘርግቶ ድምፅ አሰምቶ እያስካኩ መሳቅ ቤተክርስቲያን ውስጥ በጣም ነውር ነው። አሁን በሱባኤ ወቅት joke ማውራት፣ መቀለድ፣ ከአንድ ድንኳን ወደ አንድ ድንኳን እንደ ስፖርተኛ በግዢ የሚሄድ ሰው አለ፣ ና ቀልድልን እየተባለ ማለት ነው። ና ትንሽ አስቀን የሚባል በጣም ያሳዝናል። በቤተ ክርስቲያን ውስጥ በ group መቀመጥ በጣም የሚያስጠላ ነገር፣ በጣም በሱባኤ ወቅት አይፈቀድም። በ group በመብላታቸው በሁለት ነገር ይፈተናሉ። አንደኛው አብዝቶ በመመገብ፣ ሁለተኛው በስስት ይፈተናሉ። በተለይ አንዳንድ ሰዎች አሁን ሱባኤ ብለው ሲሄዱ እግዚኦ ጓዝ ያበዛሉ፣ ኮተት ይኮትታሉ። በጣም ብዙ። ወደ ቤተ ክርስቲያንም ሲመጡ እንደዚሁ ነው፣ ተሸክመው በቃ ቤቱን ነቅሎ መምጣት የሚቀራቸው ሰዎች አሉ። ወደ ሱባኤ ሲመጡ ማለት ጥርግርግ አድርገው ቤት ውስጥ ያለውን በሙሉ የሚጠቀሙበት ዋይፋይ እንኳን አይቀራቸውም። ሱባኤ እኮ ነው። ዝም ብሎ የሚጠቅመውንም የማይጠቅመውንም ኮተት ኮትቶ ነው ጓዝ ይዞ ይሄዳል። ቤት ውስጥ የሚቀረው ነገር የለም። ፍራሹ፣ ፔርሙዙ፣ ምቾቱ፣ ኢንተርኔቱ ጠቅላላ ምንድን ነው ሱባኤ? ነገር ግን ሁሉ በአግባብና በስርዓት ይሁን። ነገር ግን ሁሉ በአግባብና በስርዓት ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ያለ ኃይለ ቃል ነው። ስለ ስርዓት እና ስለ ደንብ እና ስለ ቅደም ተከተል እና በአግባቡ ስለሚደረጉ ነገሮች የጠቀሰበት ወይም ያስጠነቀቀበት ምዕራፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእርግጥ ሌሎቹም እህት አብያተ ክርስቲያናት ወይም በዓለም ላይ ያለችው አንዲት ቤተ ክርስቲያን በክርስቶስ ደም የተመሰረተችው ሁሉም ነገር የሚፈጸመው ሁሉም ነገር የሚከወነው በስርዓትና በሕግ ነው። ፍሬም አለው፣ ድንበር አለው። ከዛ ማለፍ አይፈቀድም። ከዛ ማለፍ አይፈቀድም ማለት ሰው ነፃነት የለውም ማለት ሳይሆን በዛ ማዕቀፍ ውስጥ ያለውን እድል ግን አያገኝም ማለት ነው። የገሃነም ልጅ ነው የሚሆነው ወይም የገሃነም ሲሳይ ነው የሚሆነው። ስለዚህ ለሁሉም ነገር ሕግና ስርዓት ደንብ አለው ማለት ነው። ስንጾም፣ ስንጸልይ፣ ወደ ቤተክርስቲያን ስንመጣ፣ ስንማር፣ ስናስተምር፣ ስናምንም በሃይማኖትና በምግባር ተወስነን ስንኖር የተቀመጠ ሕግና ስርዓት አለው። መጽሐፍ ቅዱስ አድርጉ ነው የሚለው እንጂ እንዴት እንደሚደረግ በዝርዝር ያስቀመጠው ነገር የለም። ለምሳሌ ስጋዬን ብሉ ደሜን ጠጡ ብሏል። የክርስቶስን ስጋና ደም የምናገኘው ከየት ነው? እሱ አድርጓል። እንዴት ነው ስጋውና ደሙን የምንቀበለው? የት ነው የምንቀበለው? የሚለውን ነገር በስርዓት መጽሐፍ ላይ ነው የምናገኘው። ያመነ የተጠመቀ ይድናል ይላል። እንዴት ነው የምንጠመቀው? የት ነው የምንጠመቀው? ስንጠመቅ ምን አይነት ስርዓት ነው የሚፈጸመው? ስለዚህ የስርዓት መጽሐፍቶችን ደግሞ ከመጽሐፍ ቅዱስ ወስደው አባቶቻችን አስቀምጠውልናል ማለት ነው። አሁን እናንተ አንድ እንግዳ ስትቀበሉ እና ስትሸኙ እኩል አይደለም አይደል? ያሸኛኘት መርሃ ግብር አለ፣ ያቀባበልም መርሃ ግብር አለ። በአቀባበል መርሃ ግብር ላይ ሽኝት ይደረጋል እንዴ? እሺ፣ በሽኝት መርሃ ግብር ላይስ አቀባበል ይደረጋል? አሁን እኮ እኛ ግራ የገባን አቀባበል ላይ ሽኝት ነው የምናደርገው። የሚሸኘው ስጋ ነው፣ ግን ቅበላ ላይ አምጥተነዋል እሱን ማለት ነው። እሱ የሚሰናበት ነው። እግዚአብሔር ይመስገንና አሁን ረቡዕ ገላገለን ማለት ነው፣ በትክክል እንድንቀበለው ማለት ነው። የሚያደናብረንን የምንሸኘውን አሁን እንዳናከናውን ረቡዕ መጥቶ ገላግሎናል፣ ሚዛን ሆኗል። አዎ ደግሞ እንኳን ደስ አላችሁ። ሲፈሰክም መቼ ነው የሚፈሰከው? ዓርብ ነው። ምንም ማድረግ አይቻልም። አዎ ያጠራቀማችሁ ሰዎች ካላችሁ 16 ዓርብ ነው የሚውለው ማለት ነው። በቃ ትክክል የነፍስ ጾም ነው። አሁን ትክክል ቅበላ አለ። ከዚህ በፊት ስለተናገርኩት ወደዛ አልሄድም። ቅበላ ነው ዛሬ። ሊቃውንቱ እየተዘጋጁ ነው። ቤተክርስቲያን እየተዘጋጀች ነው። ይኸው ድንኳን ተክላለች። ቀለም የጋራ የማህበር ቀለም ሊቃውንቱ ጨርሰዋል። ሱባኤ የሚገቡም ሄደዋል። ከትላንትና በስቲያ ጀምሮ ተጉዘዋል። አንዳንድ ምዕመናንም ደግሞ ነገ የሚያስቀድሱበትን ቦታ አንጥፈዋል። አይደለም? ይህ በሙሉ እኮ አቀባበል እኮ ነው። እየተቀበላችሁ ነው። ቅበላ ላይ ነን፣ በቤተ ክርስቲያን ስርዓት ማለት ነው። በዚህ በስጋው ግን አይደለንም። ዞሮ ዞሮ ስለ ጾመ ፍልሰታ ነው የምንነጋገረው ማለት ነው። በተወሰነ ደቂቃ በአግባቡና በስርዓቱ ቤተክርስቲያናችን ከምትከውናቸው ነገሮች አንዱ ጾም ነው። ከነዛ አጽዋማት ደግሞ አንዱ አሁን ዋዜማው ላይ የምንገኘው የእመቤታችን የቅድስት ድንግል ማርያም ጾም ነው። ከቃሉ ነው የምንጀምረው። ፍልሰታ፣ አንዳንድ ሰዎች ፍስለታ ነው የሚሉት አይደለም? ሰምታችሁ አታውቁም? ፍስለታ ነው የሚሉት። ፍስለታ ሳይሆን ፍልሰታ ነው የሚሆነው። ፍ ል ነው፣ ስ አይደለም። ፍ ል ሰ ታ። አዎ፣ ይሄማ በደንብ መያዝ አለባችሁ። ፍስ ሳይሆን ፍል ነው። ፍልሰታ፣ ፍስለታ አይደለም። እንደውም ሚዲያ ላይም ወጥተው እንኳን ለፍስለታ አደረሳችሁ የሚሉ ሰዎች አሉ። ይሄ ማለት ከበሮን ከረቦ እንደማለት ነው። ከበሮ ከረቦ ነው፣ ከበሮ ነው የሚባለው። እሺ፣ ክብሪት ነው፣ ክርቢት ነው የሚባለው። እንደሱ ማለት ነው ፍስለታ ማለት ማለት ነው። በትክክል ቃሉን መጥራት ያስፈልጋል ማለት ነው። ፍልሰታ ደግሞ በጣም የሚገርመው ፍልሰታ ብቻም አይባልም። በልምድ ነው አሁን ፍልሰታ የምንለው እንጂ ብቻውን ፍልሰታም አይባልም። የተቆረጠ ቃል ነው። ለምሳሌ ልደታ እንደምንለው፣ ሰብለ እንደምንለው፣ ሰብለ አሁን የተቆረጠ ነው። ሰብለ ወንጌል፣ ሰብለ ሕይወት አለው ቅጽል ማለት ነው። ወልደም የተቆረጠ ነው። ወልደ እግዚአብሔር። ስለዚህ ፍልሰታም የተቆረጠ ቃል ነው። ፍልሰታ ለማርያም አይደለም? የእመቤታችን የቅድስት ድንግል ማርያም ፍልሰት የሚታሰብበት ማለት ነው። ልደታ ለማርያም እንደምንለው ማለት ነው። ይህንንም በትክክል ማወቅ አለባችሁ። ጾመ ፍልሰታ ለማርያም ሙሉ ለሙሉ ሲጠራ ማለት ነው። ጾመ ፍልሰታ ለማርያም እስኪ በሉት። አዎ፣ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። ትክክል የሚጠራው እንደዚህ ነው። በልምድ ግን ፍልሰታ እንላለን። ፍስለታ ከማለት ግን ፍልሰታ ማለት ምንም ችግር የለውም። ግን ሙሉ ለሙሉ ሲጠራ እሱ ነው። መነሻው ምንድን ነው? ፍልሰት፣ ፍልሰት መሞት፣ መለየት፣ ማረግ፣ በአጠቃላይ ከምድር ከመቃብር ወደ ላይ መውጣት እመቤታችን ቅድስት ድንግል ማርያምን በተመለከተ ማለት ነው እንጂ ቃሉ መፍለስ ማለት ከአንድ ቦታ ወደ አንድ ቦታ መሻገር ማለት ነው። ከአንድ ቦታ ወደ አንድ ቦታ መዘዋወር ማለት ነው መፍለስ። ለምሳሌ የአባታችን የአቡነ ተክለ ሃይማኖት በረከታቸው ይድረሰንና ከ57 ዓመት በኋላ አጽማቸው ከነበረበት ዋሻ ወጥቶ ወደ ቤተ መቅደስ ገብቷል። ስለዚህ ይህንን በዓል ስናከብር ግንቦት 12 ቀን ፍልሰተ ምንድን ነው ምንድን ነው አጽሙ ለማ ለተክለ ሃይማኖት። አጽማቸው ምን የሆነበት ማለት ነው? የፈለሰበት። ፍልሰተ አጽሙ ለተክለ ሃይማኖት። መፍለስ ማለት ከአንድ ቦታ ወደ አንድ ቦታ መሻገር ማለት ነው። የሕዝብ መፍለስም አለ፣ የተቋም መፍለስም አለ። መፍለስ ማለት መዘዋወር ማለት ነው። ስለዚህ በደንብ እንድትይዙት ነው። አሁን የፈለሰችው እመቤታችን ቅድስት ድንግል ማርያም ነች። ከአንድ ቦታ ወደ አንድ ቦታ ፈልሳለች። ፍልሰቷን ነው የምናከብረው ማለት ነው። በኋላ ላይ በዝርዝር እናመጣዋለን። እሱ አንዱ እሱ ነው። ከቃሉ ጀምሮ በትክክል ማወቅ ይገባናል ማለት ነው። ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያም ጾም ማለት ነው። ሶስት መለያዎች አሉት። አንደኛው ከሰባቱ አጽዋማት አንዱ ነው። በሕግ የተቀመጠ ነው ማለት ነው። ማንም ሰው ይህን ጾም መሻር አይችልም። የፈቃድ ጾም አይደለም ማለት ነው። አንዳንድ ጅላጅል ለሕፃናቱ ሰጥቶ የሕፃን ጾም የሚል አለ። የለም በቤተ ክርስቲያን የሕፃን ጾም የሚል ማለት ነው። በእርግጥ ብዙ ሕፃናት በዚህ ወቅት እንመለከታለን በቤተ ክርስቲያን አንገታቸው ላይ ነጠላ ተቋጥሮላቸው ሲዘምሩ፣ ሲያስቀድሱ፣ ሲጾሙ፣ ቤተ ክርስቲያኑ ሲንጫጩ፣ ሲሯሯጡ እናያለን። ለምን በሌሎቹ አጽዋማት የማናያቸው አሁን ለምን አየናቸው? ምንም መልሱ ቀላል ነው። ክረምት ስለሆነ ትምህርት ቤት ምንድን ነው ማለት ነው? ዝግ ነው። በቃ አለቀ። ሌላ አዲስ ነገር የለውም። ትምህርት ቤት ዝግ ስለሆነ ሕፃናቱ እዚህ መጡ እና አንዳንድ ቂላቅል አይቶ ይሄማ የሕፃን ጾም ነው አለ። እንደሱ አይነት ነገር የለም። ሕፃናቱ እንደውም ሕፃናቱ ጾሞ እንዴት ነው ያልጾመም ብሎ መቆጨት አለበት እንጂ ሰው ከጎኑ ቆሞ አንድ ሕፃን ልጅ እስከ 9 ሰዓት ጾሞ አስቀድሶ ወደ ቤቱ ሲሄድ እያየው ማለት ነው። እንዴት ሕፃኑ ጾሞ እንዴት ነው እኔም አልጾመው? በምስጢር ግን እመቤታችን መፍቀሬ ሕፃናት ነች። እመቤታችን ቅድስት ድንግል ማርያም ማለት ነው። የሕፃናቱ ደግሞ ወዳጅ ነች። ስለዚህ እሷ በፍቅሯ ትስባቸዋለች፣ በፍቅሯ ትጠራቸዋለች፣ በፍቅሯ ታጸናቸዋለች ማለት ነው እንጂ የሕፃን ጾም አይደለም። ማንኛውም ሰው ከ7 ዓመት ጀምሮ ያለ ክርስቲያን ሁሉ የሚጾመው ጾም ነው። ከሰባቱ አጽዋማት አንዱ ነው። ሰባቱ አጽዋማትን አሁን ብንዘረዝራቸው በኢትዮጵያውያን የካላንደር ከመስከረም ጀምረን በቅደም ተከተል ብናስቀምጣቸው የታወቁ ናቸው። አንደኛው ጾመ ልደት ነው፣ ታኅሳስ ላይ የሚጀምረው ማለት ነው። ጾመ ልደት፣ ጾመ ገና፣ ጾመ ነቢያት የምንለው ማለት ነው። ሁለተኛው ከእሱ ጋር አብሮ ጾመ ጋድ ወይም ጋድ የምንለው ነው፣ የጥምቀትና የልደት። እሱ ራሱን የቻለ ትምህርት ስላለ ወደዛ አልሄድም። ጋድም ያው አሁን ጋድን የማይጾሙ ሰዎች አሉ። ይሄ ለውጥ የምንለውን ማለት ነው። የልደትም ጋድ አለው። ሊቃውንቱ በደንብ ያስቀምጡታል። ወደዛ አልሄድም። ከሰባቱ አጽዋማት አንዱ ነው ጋድ ማለት ነው። ጾመ ጋድ ሁለት፣ ሶስተኛ ጾመ ነነዌ ነው። የስንት ቀን ጾም ነው? የ3 ቀን ጾም ማለት ነው። አራተኛው ጾመ ኢየሱስ ወይም አብይ ጾም፣ የፋሲካ ጾም፣ ጾመ ሁዳዴ የምንለው ማለት ነው። ስንተኛ ነው ያልኳችሁ? አራተኛ። እየሰማችሁ መሆኑን ለማረጋገጥ ነው። አንደኛ ጾመ ልደት፣ ሁለተኛ ጋድ፣ ሶስተኛ የነነዌ። እንደውም ነነዌ ነይ ነይ ነው የሚሏት እናቶች፣ የአብይ ጾም ማምጫ ስለሆነች ነነዌ በገባ በ15ኛው ቀን ሁልጊዜ አብይ ጾም ስለሚጀምር ማለት ነው። ከቃላትም እንትን ይሆናል፣ ነይ ነይ ይሏታል። ሶስተኛ። አራተኛ ጾመ ኢየሱስ ነው። አምስተኛ የሰኔ ጾም ነው፣ ጾመ ሐዋርያት ማለት ነው። ይህን ደግሞ አንዳንዶች የሽማግሌ ጾም የሚሉት ማለት ነው። የካህን ወይም የቄስ ጾም የሚሉት ማለት ነው። ሐዋርያት የጾሙት ጾም ነው። እኛ ደግሞ የሐዋርያት ልጆች ስለሆንን እንጾመዋለን ማለት ነው። አምስተኛ። ስድስተኛ አርብና ረቡዕ ነው። ሰባተኛውና የመጨረሻው የዚህ ዓመት እንግዲህ የዓመቱ መጨረሻ አይደለም፣ እሱ ምንድን ነው? ጾመ ፍልሰታ ለማርያም። ስለዚህ ከሰባቱ አጽዋማት አንዱ ነው ጾመ ፍልሰታ ለማርያም። ሁለተኛ ጾመ ፍልሰታ ለማርያም የእመቤታችን የቅድስት ድንግል ማርያም ጾም ነው። እንደ ጌታ እሷ የጾመችው ማለት አይደለም። በእሷ ስም ሐዋርያት ስለ እሷ በእሷ ጉዳይ የጾሙት ጾም ስለሆነ ማለት ነው። ረፍቷ፣ መቀበሯ፣ ትንሣኤዋ፣ እርገቷ የሚነገርበት ማለት ነው። እነዚህ አራት ነገሮች ይነገራሉ። ረፍቷ፣ መቃብሯ፣ ትንሣኤዋ፣ እርገቷ፣ ጽንሰቷም ይታሰባል። በዚህ አሁን ነሐሴ ውስጥ ስለሆነ ማለት ነው። እዚህ ዙሪያ የተለያዩ ምንባባት ይነበባሉ፣ ይተረጎማሉ፣ ይመሰጠራሉ፣ ይዜማሉ። ምዕመናን በዚህ ዙሪያ ያነባሉ፣ ሊቃውንት በዚህ ዙሪያ ያስተምራሉ። ቅዳሴውም ሁሉም በአጠቃላይ በመተባበር ይሄንን ወቅት የሚገልጽ ይሆናል ማለት ነው። ሶስተኛው ይሄ ጾም አንዱ ከሰባቱ አጽዋማት አንዱ ነው። ሁለተኛ የእመቤታችን የቅድስት ድንግል ማርያም ጾም ነው። ሶስተኛው ቀኑ የዚህ ጾም በተለየ መልኩ ማለት ነው በሱባኤ የሚቆጠርለት፣ ስለ ሱባኤ በብዛት የሚነገርበት ጾም ነው። ይሄ ሌሎቹ ጾሙ ገብቷል፣ ጾሙ መቼ ነው የሚፈታው፣ በጾሙ ማድረግ የሚገባን ምንድን ነው እየተባለ ነው የሚነገረው። ለመዋዕለ ጾሙ ያደረሰን ደግሞ ለፋሲካው ያደርሰን ተብሎ ይታረጋል። በዚህ ግን ስለ ሱባኤ ነው የሚነገረው በአብዛኛው ማለት ነው። አሁን ሱባኤው መቼ ነው? ሱባኤው መቼ ይገባል? ሱባኤው መቼ ያልቃል? የሱባኤው ጊዜ የት ነህ? በሱባኤው የት ለማሳለፍ አስበሃል? ተብሎ የሚነገረው በዚህ ወቅት ነው አይደለ? ሱባኤ ሁሉም አጽዋማት ሱባኤ ናቸው። ግን ይሄ ተለይቶ በሱባኤ የሚቆጠረው 14 ቀን ስለሆነ ነው ምን ጾመው ማለት ነው። 14 ቀን ነው። 15ኛው ቀን አይጾምም እያልኳቸው አይደለም። የበዓል ዝግጅት ነው እሱ፣ የጾሙ አካል ነው፣ ግን ዋዜማ ነው። ሱባኤ የገቡ ሰዎች ወጥተው በዓል በሚያከብሩበት ቦታ ዋዜማ የዋዜማውን ስርዓት የሚፈጽሙበት ነው። 16ኛው በዓል ነው። አሁን እግዚአብሔር ይመስገን ጾም ነው። 16ኛውም ቀን ማለት ነው ተደምሯል አብሮ ማለት ነው አይደለ? አዎ፣ ቀበላውም ጾም ነው፣ ፍስኩም ጾም ነው። እንዴት ደስ ይላል! አሁን ከተማው እኮ ድብልቅልቁ ነበር የሚወጣው ዛሬ ታስተባላችሁ። ወደዚህ መምጣት ሁሉ አይቻልም። ስትሄዱ ሁሉ በጣም ከባድ ነው። የማይጾመው ሰው ሁሉ ተያይዞ እየተጓተተ በየሆቴሉ በየምናምኑ ነው የምታዩት። በጣም ያሳዝናል። ሰው የሚያስቀድስበትን ቦታ፣ ጸሎት የሚያደርግበትን ቦታ፣ የሚለብሰውን ልብስ፣ ሰዓቱን ያመቻቻል። በአብዛኛው ግሮሰሪ ነው። አሁን ጸጥ ብሏል። በቃ አለቀ። ሳይወድ በግዱ ማለት ነው። ከተማው ረጋ ብሏል። አሁን ሲፈሰክም ልክ እንደዚሁ ነው። ደስ ይላል በጣም። በቃ ጾመኞቹ የሱባኤ ባለቤቶቹ ብቻ የሚያከብሩት ይሆናል ማለት ነው። በጣም መጠንቀቅ መቻል ስላለብን፣ ስለዚህ በዚህ ወቅት ቀኑ በሱባኤ ይቆጠራል። ሱባኤ ያው ሰባት ከሚለው ቃል የወጣ ነው። ዕለታትን በሰባት በሰባት መቁጠር ማለት ነው። አንድ ሱባኤ ስንት ቀን ነው ማለት ነው? በቃ እሱ ነው። 7 ቀን አንድ ሱባኤ ነው። አንድ ሰባት ማለት ነው። በሌላ አባባል አንድ ሰባት። አሁን አንዳንድ ሰዎች አንድ ሰባት ተጠመቅ ይላሉ አይደለም?
እሱ አንዱ ሱባኤ ማለት ነው። ሁለት ሰባት ሲሆን ስንት ቀን ማለት ነው? ስለዚህ ይሄ ጾም ስንት ሱባኤ ነው ማለት ነው? ሁለት ሱባኤ ነው። ሁሉም ሰው በፍቅር የሚጾመው የእያንዳንዱን ሰው ፍላጎት ባይታወቅም ግን አጭርም ስለሆነች ይመስለኛል። ትንሽ ነች እኮ ምን አላት አይደለም? ትንሽ ደፈር እንድንል የሚያደርገን እሱ ትንሽ ደፈር ያደርገናል። በጣም ትንሽ ነች እኮ ደግሞ በጣም ነው የምጣፍጠው ስትገቡበት ማለት ነው። በጣም የተለየ ነው። በኋላ እነግራቸዋለሁ አገልግሎቱ። እመቤታችን ቅድስት ድንግል ማርያም በዚህ ወቅት ማለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም አብዝቶ ይነገራል። በደንብ እኛም ማንበብ አለብን። ብዙ መጽሐፍቶች የተጻፉ አሉ። እነሱን እየፈለግን ማንበብ አለብን። ነሐሴ 7 ቀን የተጸነሰችበት ነው እመቤታችን። ግንቦት 1 ቀን የተወለደችበት ነው። የካቲት 16 ቀን ቃል ኪዳን የተቀበለችበት ነው። ጥር 21 ቀን እረፍቷ ነው። ነሐሴ 14 ቀን በገነት የታየችበት ነው። እንደገና ነሐሴ 14 ቀን ደግሞ የተቀበረችበት ነው። ሁለት ጊዜ ነው ነሐሴ 14 የምታከብረው ቤተክርስቲያን ማለት ነው። በዚህ ወቅት የሚተረከው አንዱ እሱ ነው። ጥር 21 ቀን አርፋ ግን የተቀበረችው ነሐሴ 14 ቀን ነው። እንዴት ሆነ ይሄ? እስከዛ ድረስ የት ነበረች? ለምንድን ነው የቆየችው? ይሄ በሙሉ በዚህ ወቅት ይነገራል። ይኸው በዚህ ወቅት ይሄን ካላወቃችሁ ስለ በዓሉ ወይም ደግሞ ስለ እመቤታችን ቅድስት ድንግል ማርያም በዚህ በጾመ ፍልሰታ የሚነበበውን ምንባብ ካልተረዳችሁት በሱባኤ ውስጥ አይደላችሁም ማለት ነው። ስለዚህ ማወቅ ያስፈልጋል። አሁን እጃችን ላይ ባሉ ስልኮችም በደንብ ማወቅ የሚቻልበት ሁኔታ ስላለ ማለት ነው። ስለዚህ በ21 ረፍቷ ነው። ነሐሴ 14 በገነት የታየችበት ነው። ነሐሴ 14 የተቀበረችበት ነው። ነሐሴ 16 ደግሞ ያረገችበት ነው ማለት ነው። እነዚህ በሙሉ የሚነገሩበት ነው። ቅድስት ቤተክርስቲያናችን ይሄንን ምክንያት በማድረግ አንደኛ ቅድም እንደነገርኳችሁ ከሕፃን እስከ ትልልቆቹ ድረስ ሊቃውንቱ በሙሉ በተፋቅሮ የሚጾሙት ጾም ነው። አንዳንድ አጽዋማት ላይ ተከፍሏል። እዚህኛው ላይ ግን ክትት ብለው ሁሉም የሚጾሙት ጾም ነው። ሁሉንም ጾም መጾም ይገባል። እዚህኛው ላይ ግን በተለየ መልኩ ሁሉም ሰው የሚሳተፍበት ነው። ሰዓታቱ በየቀኑ አይታጎልም። ስብሐተ ነግህ አይታጎልም። ቅዳሴ በየቀኑ ነው። አንዳንድ ቅዳሴ የማይቀደስባቸው ቦታዎች ላይ እንኳን ምዕመናን ሰብሰብ ብለው ያስቀድሳሉ በየቀኑ ማለት ነው። እኔ የማውቃቸው አብያተ ክርስቲያናት አሉ። ካህናቱ ምንም ደሞዛቸውን እንኳን የወርና ምናምን ደሞዝ የዕለት ጉርስ የሌላቸው ማለት ነው። ቀድሰው ዝም ብለው ወጥተው የሚሄዱበት ቦታ ላይ የአካባቢው ሕብረተሰብ ተሰብስቦ በዚህ በጾመ ፍልሰታ ግን ካህናቱን እህል ውሃ እያመጣ አፋቸውን እንዲያብሱ እያደረገ ለቤተ መቅደሱ የሚያስፈልገውን መባ በአግባቡ እያቀረበ ቅዳሴ ሙሉውን እንዲቀደስ የሚያደርጉ አሉ። እድለኞች ናቸው እነዚህም ሰዎች ማለት ነው። በዚህ ወቅት ይህንንም ማድረግ ስለሚገባ ነው። አንድም ቤተክርስቲያን እንዳይዘጋ ማለት ነው። ሁሉም አብያተ መቃድስ ተከፍተው ቅዳሴ የሚቀደስባቸው ናቸው። ምዕመናን በዚህ ጠንክረው የሚሰሩበት ሁኔታ አለ። ቅዳሴ በየቀኑ ይቀደሳል። የከሰዓት ቅዳሴ ነው፣ ከቅዳሜና እሁድ ውጭ ማለት ነው። ሁሉም አብያተ ክርስቲያናት ሁሉም ነው ቅዳሴ የሚቀደስበት ወይም የተከፈቱ አብያተ ክርስቲያናት በሙሉ የሊቃውንት እጥረት ከሌለ በስተቀር ቢኖር እንኳን በንባብ ውዳሴ ማርያምና ቅዳሴ ማርያም ይተረጎማል ማለት ነው። ትርጓሜውን እንሰማለን። ብዙ ጊዜ ምዕመናን ይህን ትኩረት አይሰጡትም። ቀደም ብለው ቤተክርስቲያን አይመጡም። ጊዜ እንኳን ቢኖራቸው የቅዳሴ ሰዓታቸውን ጠብቀው ተሯሩጠው ነው የሚመጡት። ግን ከሌሎቹ አጽዋማት ለየት ብሎ በዚህ ቀን ቀድሞ መምጣት ያስፈልጋል። ቀድሞ መጥቶ ትርጓሜ መስማት ማለት ነው። የሰኞን፣ የማክሰኞን፣ የረቡን እስከ እሑድ ድረስ ማለት ነው። ውዳሴ ማርያም ትርጓሜው አንድም እያሉ ሊቃውንቱ ከሕይወታችን ጋር የተገናኘውን ነገር ይነግሩናል። የስብከተ ወንጌል መርሃ ግብርም ከትርጓሜው በኋላ እስከ ቅዳሴው ድረስ ይሰጣል። ይብዛም ይነስም 20 25 ደቂቃ ማለት ነው። አያችሁ፣ ቅዳሴው እስከሚደርስ ድረስ ምዕመናን ምንም ፋታ እንዳያገኙና ርኩሳን መናፍስት ወደ አይምሯቸው እንዳይገቡ ረፍት ማሳጣት ማለት ነው። ቤተ መቅደስ ውስጥ መጥተው እንዳያወሩ፣ ሌላ ስራ እንዳይሰሩ ሙሉ ለሙሉ አገልግሎቱ ከሌሊቱ ጀምሮ እስከ 10 ሰዓት ምናምን እንደዛው ይቀጥላል። ቀጥሎ ደግሞ ማታ በዛው ይቀጥላል ማለት ነው። በዚህ ውስጥ መቆየት ማለት ነው ሱባኤ ማለት ማለት ነው። አገልግሎቱ ይሄ ነው። ሕፃናት ሁሉም በየተራ ይቆርባሉ። ምዕመናን በየዕለቱ ሌላ ደግሞ እንደ ትውፊት የወሰዱት አድርሽኝ የሚል ጸበል ጸዲቅ ወይም ዝክር ያደርጋሉ በየቀኑ ማለት ነው። በተለይ በሰሜኑ የሀገራችን ክፍል አድርሽኝ ይባላል። በየዕለቱ አንድ ሁለት ጀምረው ዝክር የሚያዘክሩ ምዕመናን አሉ። ይሄ በኢትዮጵያ ታሪክ አፄ ዮስጦስ የሚባሉ ንጉሥ ነግሰው በነበረበት ጊዜ ጦርነት ነበረባቸው እና ስናር የሚባል ቦታ በሱዳንና በኢትዮጵያ ድንበር ላይ ወደ ጦርነቱ ከመሄዳቸው በፊት ከፊታቸው የፍልሰታ ለማርያም ጾም ስለነበረ ጾሙን በሰላም ካደረሽኝና እኔን በሰላም አድርሰሽ ከመለስሽኝ የሚቀጥለው ዓመት ጾሙን ስጾም ከ1 ጀምሮ እስከ 14 ድረስ ዝክርሽን አዘክራለሁ። ስለዚህ አንቺ ግን በሰላም አድርሽኝና መልሽኝ ብለው ተስለው ሄደው ጦርነቱንም ድል አድርገው ስለተመለሱ በዓመቱ ጾመ ፍልሰታ ለማርያምን ከ1 ጀምሮ እስከ 14 ስላደረሰቻቸው ማለት ነው ዝክሩን ጀመሩ። አሁን ኢትዮጵያውያን አድርሽን እያሉ ለ16 ማለት ነው በየቀኑ ዝክር የሚያዘክሩ አሉ። የቆረቡ ሰዎችን አፋቸውን የሚያብሱበት እህል ውሃ የሚያቀርቡ አሉ። እንደዚህ እያደረጉ ምዕመናን ያከብሩታል። ቀድመው ከንስሐ አባታቸው ጋር ተነጋግረው የሚመቻቸውን ጊዜ መርጠው በስነ ስርዓቱ ቅዱስ ሥጋውና ክቡር ደሙን እየተቀበሉ ሱባኤውን የሚያሳልፉ ምዕመናን አሉ ማለት ነው። እኔ አሁን ይህንን አጠር ባለ መልኩ አጠቃላይ ስለ ሱባኤው ግንዛቤ እንዲኖራችሁ ከተናገርኩ፣ በቤተክርስቲያን ለምሳሌ ውዳሴ ማርያም ምዕመናን ውዳሴ ማርያም ቅድም እንደነገርኳችሁ ትርጓሜውን በመስማት፣ ውዳሴ ማርያም በማድረስ፣ ዳዊት በመድገም፣ ያው ከዚህ በፊት ትጸልዩት የነበረውን የጸሎት ጊዜ ከፍ ማድረግ ማለት ነው። በዚህ በሱባኤ ወቅት ትንሽ ጨመር ማድረግ ያስፈልጋል ማለት ነው። ዝም ብሎ ሱባኤው በላያችን ላይ ደርሶ እንዳይመለስ የሱባኤው ተካፋዮች እንድንሆን ማለት ነው። የበረቱ ምዕመናን ከሊቃውንቱ ጋር ሰዓታት ይቆማሉ፣ ኪዳኑን ያደርሳሉ፣ ያስቀድሳሉ፣ ትርጓሜውን ያዳምጣሉ፣ የሰርክ መርሃ ግብር ይካፈላሉ። ሰዓታቱ በጣም ልዩ ነው። በጣም ደስ የሚል ነው። በተለየ መልኩ ነው የሚቀርበው። ሊቃውንቱ ለዚህ ዝግጁ ሆነው ማለት ነው። ስለዚህ የበረቱ ሰዎች ከነዋማቸው ሰዓት ቀንሰው ከእንቅልፋቸው ማለት ነው በቤተ ክርስቲያን ይገኛሉ። የሰርክ ጉባኤ ምህላውን ይሳተፋሉ። በርትቶ ይጾማሉ። ከቻሉ በቀን አንድ ጊዜ ይመገባሉ። የቻሉ ሰዎች ነው። የቻሉ ሰዎች በቀን አንድ ጊዜ ይመገባሉ። ራታቸውን ብቻ ይበላሉ ማለት ነው። ደግሞ ስትለምዱት በጣም ነው ደስ የሚለው። የተለየ ስሜት ነው የሚሰማችሁ ማለት ነው። በነገራችን ላይ ይሄ በሳይንሱም የሚደገፍ ነው። በሳይንሱም ይደገፋል። አንድ ሰሞን ሰው ሁሉ ውሃ በእጁ እየያዘ ጎዳና ላይ መታየት ጀምሮ ነበር። ምን የሚል ነገር ወጥቶ ነው social media ላይ? በቀን 2 ሊትር ውሃ እየጠጣ ከዚህ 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 በሽታ ነፃ ይሆናል ተብሎ ሁሉም ተሸክሞ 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 ይል ነበር። ቀድማ ግን ቤተክርስቲያን በጠዋት በባዶ ሆድ ምን ጠጡ ነው የምትለን? አዎ፣ ቀድማ ነግራናለች። በልታችሁ አይደለም ያለችው፣ በባዶ ሆድ ጸበል ጠጡ። እኔ ውሃ ተሸክመህ ከምትሄድ 1 ሊትር ጸበል ጠጥተህ እኮ ወደ ስራ መሄድ ይቻላል። በቃ ችግር እኮ የለውም። ሁለት ጥቅም አለው ማለት ነው። ያ ከውሃ ምናምን ብለው የቀባጠሩትንም ታገኘዋለህ፣ ውሃ ስለሆነ ማለት ነው። በመንፈስ ቅዱስ ደግሞ ያለውንም ታገኘዋለህ። በስፖርቱ ዓለም ያለውም አለ፣ ቤተክርስቲያን ውስጥ ሁሉም ነገር አለ። አሁን ጊዜ የለኝም እንጂ እና ሰዎች ከቤተክርስቲያን እንዴት አድርገው እንደሚያወጡንም ማሰብ መቻል አለብን። ሁሉም በእጃችን ነው ያለው። ሁሉም ነገር እጃችን ላይ ነው ያለው። ስለዚህ የበረታ ሰው በቀን አንድ ጊዜ እየተመገበ ጾሙን አብዝቶ ይጾማል። ጸበል ይጠመቃሉ። መጥተው ወደ ቤተክርስቲያን ብዙ ምዕመናን በዚህ ወቅት ጠበል ይጠመቃሉ። ቅዱሳት መጻሕፍትን ያነባሉ። በዛ ያለውን ጊዜያቸውን በቤተ ክርስቲያንና መንፈሳዊ ተግባራትን በመፈጸም ያሳልፋሉ። ከሱባኤው በኋላ ደግሞ በጣም ይጠነቀቃሉ፣ የሰበሰቡትን እንዳያጠፉት እንዳይበትኑት ማለት ነው። እሱን ሲደርስ ደግሞ እንነጋገራለን። አሁን ላሰምርበት የምፈልገውና ማወቅ ያለብን ትልቁ ጉዳይ ከምዕመናን የማይጠበቁ በዚህ ወቅት ማለት ነው። ከምዕመናን በቤተ ክርስቲያን ውስጥ ወይም በጾመ ፍልሰታ ለማርያም ወይም በሱባኤ ጊዜ ልናደርጋቸው የማይገቡ ነገሮች። በነገራችን ላይ በዚህ ወቅት ብቻ አይደለም፣ ሁልጊዜም ቢሆን ግን ደግሞ በዚህ ወቅት በኢትዮጵያውያኑም የሚባል አለ አይደለም፣ ቀልደኛ ገበሬ መቼ ነው የሚሞተው ይባላል። ምን ማለት ነው ግን? እግዚአብሔር ይስጥልን። ሰው ሁሉ በሚዘራበት ሰዓት፣ በሚሰራበት ሰዓት እሱ ይሞታል ማለት ነው። ይሞታል ማለት ሞትን መቼም እሱ ወዶ ተቀብሎት አይደለም፣ ስንፍናውን ነው አይደል? ስንፍናውን እንዴት በሰኔ በስራ ሰዓት፣ ስለዚህ እንዴት በጾመ ፍልሰታ ሰው እንዴት በዚህ ወቅት ማለት ነው እንዴት ይተኛል? ይተኛል ማለት ማንቀላፋት ብቻ አይደለም። እንዴት ይዘናጋል ነው። እንዴት ከእግዚአብሔር ጋር አይነጋገርም? የሚያግዘው ብዙ ነገር እያለ ሊቃውንቱ እያገዙት ሌሊት ቤተክርስቲያን ተከፍቶ ጸሎት ከዛ ጋር መቀላቀል እንዴት ያቅተዋል ሰው ማለት ነው። 24 ሰዓት ጸሎት እየተጸለየ ከዛ ውስጥ ጥቂት ነገር ይዞ መጥቶ መቀላቀል እንዴት ያቅተዋል? እንዴት በዚህ ወቅት ይደክማል? በዚህ ወቅት አብዝቶ ነው መማፀን ያለበት። የማይጠበቁ ነገሮች በግልባጩ የምናደርጋቸውን ነገሮች ነው። አንድ ስምንት ነጥቦችን አነሳና ትምህርቴን አጠቃልላለሁ። ቶሎ ቶሎ ማለት ነው። አንደኛ፣ ጊዜን በአግባቡ አለመጠቀም የሚታይ በዚህ ወቅት ማለት ነው። ይሄ በጣም ስንፍና ነው። እንደ ገበሬው በዚህ ወቅት ጊዜያችንን አብቃቅተን መጠቀም አለብን። በቃ time table ሁሉ መስራት አለብን። ይሄ የጸሎት ጊዜ ነው፣ ይሄ የምሰግድበት ነው፣ ይሄ የማስቀድስበት ነው። ቅዳሴ የማይመቸው ከሆነ ደግሞ ባለችው ትርፍ ሰዓት ይሄን ደግሞ ይሄን ማደርግበት ነው። ተጨማሪ ጸሎትም ሊሆን ይችላል። ዳዊት በቀን 10 ነው የሚደርሰው። ዳዊቱ 150 ነው። የበረታ ሰው 150ውንም በየቀኑ ሊያደርሰው ይችላል። ግን ደግሞ 10ሩ ደግሞ የአንድ ቀን፣ 10 ዳዊት የአንድ ቀን አንድ ንጉሥ ማለት ነው። ስለዚህ ጨምሮ ማለት ነው። ሌሎቹንም ነገሮች በቃ ይሄን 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 አደርጋለሁ። እንደው ዝም ብለን እግርና እጃችን አጣጥፈን ሱባኤው ገባ፣ አዎ በቃ እንደ በልምድ ብቻ የምንመላለስ ከሆነ ከባድ ነው። እኔ ምን ማድረግ አለብኝ? ቤተክርስቲያን ተጨንቃለች። ይኸውላችሁ እንደ ስብከተ ወንጌል ከአስተዳደሩ ጋራ ከሊቃውንቱ ጋራ ስብሰባ ይደረጋል። ሱባኤው ገብቷል፣ እንዴት ነው ምዕመኑን ማገልገል ያለብን የሚል ማለት ነው። በየአብያተ ክርስቲያናቱ ምዕመናንም በየቤታችን መሰብሰብ አለብን። ቤታችን ውስጥ ያለ ዘና የሚያደርግ ልማድ ካለ አሁን ጾም ነው። ቴሌቪዥኑም በቅጡ ነው መከፈት ያለበት። ፊልምም እንደዚሁ ነው። ዘፈንም ካለ እንደዚሁ ነው። ሌላ ዝም ብለን የምንሄድባቸው ቦታዎች እኮ ሰብሰብ ማለት ያስፈልጋል። የሆነ መመሪያ ማውጣት አለብን። የሱባኤ ወቅት መሆኑ በምንድን ነው የምናውቀው? ለምሳሌ ቤት ሐዘን ሲደርስ አይደል የሚደረጉ ነገሮች አሉ ቤት ውስጥ አይደለም። ከዚህ በፊት የሚደረጉ ነገሮች በሙሉ ቤት ውስጥ ይደረጋሉ? አይደረጉም። በቃ አልጋ ላይ የተኙ የነበሩ ሰዎች በሐዘን ጊዜ የት ነው የሚተኙት? መሬት ነው። ይሄ ጌጣጌጦቹ በሙሉ ይሸፈናሉ። ሰው ይተክዛል። እንዲህ በቃ ይሄን ስለ ነፍሳችን የምናዝንበት ወቅት ነው። እንደው በለመድነው ህይወት ውስጥ መቀጠልማ ከባድ ነው። ቆም ማለት በቃ ልክ የሆነ የልብ መሻታችንን አይቶ እግዚአብሔር ስለሚፈጽምልን አሁን ሱባኤ ነው። የመኝታ ጊዜያችን እስከዚህ ሰዓት ይሆናል። የሆነ ነገር የምናይበት እስከዚህ ሰዓት ይሆናል። እንደዚህ እንደዚህ ሄደን ደግሞ የምናደርግበት እስከዚህ ሰዓት ይሆናል። ይሄን ከሱባኤ በኋላ እናደርገዋለን። ይሄኛው ይቆይ ችግር የለውም። ይሄን ደግሞ ቀድመን እንፈጽመው። ይሄን ደግሞ ቀን ነበር የምናደርገው አይደል? አዎ፣ ቅዳሴያችን ስለሚነካ ማታ እናደርገዋለን። ትንሽዬ ስብሰባ ያስፈልገናል ቤት ውስጥ ማለት ነው። ግልጽ ነው እየነገርኳችሁ ያለው። በቃ መዛ ጊዜን በአግባቡ መጠቀም፣ የሚባክን ጊዜ መኖር የለበትም። ሁለተኛ በቤተ ክርስቲያን ውስጥ በ group መቀመጥ በጣም የሚያስጠላ ነገር፣ በጣም ሰብሰብ ብሎ በ group መቀመጥ ማለት ነው። በሱባኤ ወቅት አይፈቀድም። በሌላ ጊዜም አይፈቀድም። አንዳንድ ሰዎች የውሸታቸውን ነው። እስቲ ዞር ዞር በሉ በየቤተ ክርስቲያኑ፣ በየመጠለያው፣ እዚህ ብቻ አይደለም በየቦታው ቃለ እግዚአብሔር እየተነገረ በ group ይመጡና አምስት ስድስት ሆነው አንድ ላይ ይቀመጣሉ። አይሰሙም፣ ውሸታቸውን። አንዱ ያወራል፣ አንደኛው ይቀበላል። ከሌላ ሰው ጋር ስትሆኑና ከለመዳችሁት ሰው ጋር ስትሆኑ እኩል ነው? አንድ ነው? በጭራሽ። የሆነ ወሬ እንኳን ቢመጣባችሁ ዞር ብላችሁ ታዩና የምታውቁት ካልሆነ ትይዙታላችሁ። የምታውቁት ከሆነ ታወራላችሁ። በቅዳሴ ሰዓት በ group የሚቀመጡ፣ በስብከት ጊዜ በ group የሚቀመጡ፣ በ group መምጣት ከቤት ችግር የለውም በራሱ፣ ግን ስንገባ መበታተን አለብን። በቃ ለጸሎት ነው የመጣነው። በዚህ ሰዓት በር ላይ እንገናኝ ማለት ነው ያለብን። ዝም ብሎ ደርሶ መመለስ በጣም ከባድ ነው። በ group መቀመጥ አሁን በሱባኤ ወቅት joke ማውራት፣ መቀለድ ምናምን፣ ከአንድ ድንኳን ወደ አንድ ድንኳን እንደ ስፖርተኛ በግዢ የሚሄድ ሰው አለ፣ ና ቀልድልን እየተባለ ማለት ነው። ና ትንሽ አስቀን የሚባል ማለት ነው። በጣም ያሳዝናል። ይሄን ማጥፋት መቻል አለብን። የቅዳሴ ጊዜ በጣም መጠንቀቅ፣ እናቶች ጋር በተለይ በብዛት ወሬ የሚሰማው በሴቶች በኩል ቅዳሴ ላይ በብዛት ይሄ መቅረት አለበት። በ group ሆኖ መቀመጥ፣ በ group ሆኖ ማስቀደስ፣ ይሄ ሰዓታቱንም ቢሆን ቅዳሴውንም ትምህርቱንም ቢሆን ማለት ነው። በህብረት አትምጡ እያልኳችሁ አይደለም። ስትሄዱም ስትመጡም በህብረት መምጣቱ ችግር የለውም። ስትገቡ ግን በቃ እናንተ ሌላ ሰው ናችሁ። ያን ጉዳይ ትደርሱበታላችሁ። ሐሜት ከሆነ እንደውም ትታችሁት ነው መሄድ ያለባችሁ። ግን ስትገቡ ቤተክርስቲያን አንዳንዶቹ ለአገልግሎት ይመስላል፣ ግን በጭራሽ እንዴ ያ ጸሎት ይመለከተናል፣ ያ ቅዳሴ ይመለከተናል እኛንም ማለት ነው። ወሬ ማውራት መንሾኳሾክ በፍጹም የማይጠበቅ ነው፣ ከአንድ ምዕመን የማይጠበቅ ነው። ያውም በሱባኤ ጊዜ ቅድም ነግሬያቸዋለሁ። ሐዘን ስለ ነፍሳችን የምናለቅስበት፣ ወደ ውስጣችን የምናይበት፣ ምንም ነገር ሊረብሸን አይገባም። የምንነጻበት፣ ነጥረን የምንወጣበት፣ ምንም እንኳን ንስሐ ገብተን ስጋው ደግሞ ባንቀበልም፣ በዚህ ሱባኤ ባንዘጋጅም፣ ግን ለዛ ያዘጋጀናል አሁን የምንቀበለው ጸጋ ማለት ነው። ካለዛ ግን ዝም ብሎ ነው የሚያልፈው በላያችን ላይ ማለት ነው። እንድንጸጸት ያደርገናል። ስለዚህ ይህን በረከታችንን የሚያስወስድ ነገር ስለሆነ መጠንቀቅ አለብን። ሶስተኛ፣ ያለምንም ስራ ዝም ብሎ መቀመጥ ቤተክርስቲያን ውስጥ። ምንም ሰው እንዴት ዝም ብሎ ቁጭ ይላል ቤተክርስቲያን ውስጥ? ዝም ብሎ። እኔ ቤተክርስቲያን መጥታችሁ አትረፉ እያልኳችሁ አይደለም። ቢያንስ ከራሱ ጋር ማውራት አለበት። ከራሱ ጋር መነጋገር አለበት። እኔና እግዚአብሔር ብሎ፣ እኔና መልአኩ ብሎ አጀንዳ ከፍቶ ማውራት መጨቃጨቅ አለበት። ዝም ብሎ እንዴት ስራ ፈቶ ቁጭ ይላል? ሌሊትም ይሄዳሉ። አንዳንድ ሰዎች እኮ ቤተክርስቲያን ይመጣሉ፣ ያድራሉ። ግን የሆነ ጥግ ላይ ይተኛሉ ሲያንኮራፉ። ከሰውነታቸው የሚወጣው ጠረን፣ የሚያንኮራፉት ምናምን ጠቅላላ በቃ ለጥ ብለው ልክ ቅዳሴ ሲገባ ይቀሰቀሳሉ። ሄደው ደግሞ ይተኛሉ ወደ ቤታቸው ማለት። መጥቶ መተኛት ምን ዋጋ አለው? ምን ጥቅም አለው? ከመጣን በአግባቡ ከእግዚአብሔር ጋር መነጋገር ያስፈልጋል። እንዴ አሁን ቤተ መጻሕፍት ሲሄድ አንድ ሰው library ይተኛል እንዴ? እና ዝም ብሎ ስራ ፈቶ ነው ቁጭ ይላል እንዴ? ሌሎቹ ሲያነቡ በቃ ያ ማንበቢያ ነው እኮ አይደለም? ወይ የሚሰራውን ስራ ይዞ መጥቶ መስራት አለበት፣ ወይ ማንበብ አለበት። ቤተ ክርስቲያን ውስጥም እንደዚሁ ነው። ስራ ፈቶ ነው ለምን ቁጭ ይላል ሰው? ስራ ፈት አለመሆን። ይሄ ሁለተኛ ጴጥሮስ ቤታችሁ ስትገቡ አንብቡ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 8 ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል ይላል። ምንድን ነው እሱ? ቤታችሁ አንብቡት። ስራ ፈትና ፍሬ ቢስ እንዳትሆኑ እነዚህ ነገሮች ይጠብቋችኋል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 8። ስራ ፈት እና ፍሬ ቢስ ደግሞ ተያያዥነት አለው። ስራ የፈታ ሰው ፍሬ ቢስ ነው፣ ምንም አያገኝም ማለት ነው። ስለዚህ ቤተክርስቲያን መጥቶ ሰው ቢያንስ ከራሱ ጋር መነጋገር፣ መጸለይ፣ አረፍ ብሎ ከራሱ ጋር መነጋገር አለበት። አራተኛ ቧልት፣ ፌዝ። ይሄ በጣም ጥንቃቄ ማድረግ አለብን። ያው አታውሩ እያልኳቸው አይደለም፣ ችግር የለውም። በወሬያችን መካከል ፈገግ የሚያደርጉ ነገሮች ሊመጡ ይችላሉ፣ ችግር የለውም። ግን የሆነ ቦታ ላይ በቃ ልክ ለቀልድ እና ለመዝናናት ቁጭ እንዳልን እስከሚሰማ ድረስ ማለት ነው። በቃ እግርን ዘርግቶ ድምፅ አሰምቶ እያስካኩ መሳቅ ቤተክርስቲያን ውስጥ በጣም ነውር ነው። በጣም joke እያወሩ፣ እየቀለዱ፣ እያፌዙ፣ ሰው እያሙ፣ ተመልከቱ አረማመዱን ሊሉ ይችላሉ። ተመልከቱ ይሄን ሰውዬ እያሉ ማለት ነው። በጣም ይሄ ነውር ነው በእግዚአብሔር ቤት ውስጥ ማለት ነው። እንደዚህ ይላል መጽሐፍ ቅዱስ ምሳሌ ምዕራፍ 3 ቁጥር 34 ላይ በፌዘኞች እሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ይላል። እግዚአብሔር በፌዘኞች ያፌዝባቸዋል ይላል። እግዚአብሔር ፌዘኛ ነው ማለት አይደለም። እንደ ስራቸው ምን ያደርጋቸዋል ማለት ነው? ይከፍላቸዋል ማለት ነው። አይሰማቸውም እነሱም የመከራ ጊዜ ማለት ነው። እንዳፌዙ እንደቀለዱ ይሞታሉ ማለት ነው። የምራቸውን በጠየቁ ጊዜ አያገኙትም ይላል። በጣም ከባድ ነው ማፌዝ፣ በአገልግሎቱ ማፌዝ፣ በሚያገለግለው አገልጋይ ማፌዝ፣ መቀለድ። ይሄ ደግሞ በጣም ከባድ ነው። በተለይ ደግሞ የውስጥ ሰዎች ላይ ይብሳል። ይሄ የውስጥ ሰዎች ላይ ይሄ ስልኮች እያዩ፣ የተለያዩ ነገሮች እያዩ መሳቅ ቤተክርስቲያን ውስጥ ማለት ነው በጣም ከባድ ነው። በተለይ በሱባኤ ወቅት ማለት ነው። ለቅሶ ቤት የማይደረገው ነው እንዴ? ለቅሶ ቤት እኮ ይሄን አናደርግም አይደል? የማይደረገው እንዴት ቤተ መቅደስ ውስጥ ቤተክርስቲያን ውስጥ እናደርገዋለን? አምስተኛ፣ ስንት ነገሮች ነው ነግራቸዋለሁ ያልኳችሁ? ስምንት። አምስተኛ ጓዝ ማብዛት። በተለይ አንዳንድ ሰዎች አሁን ሱባኤ ብለው ሲሄዱ እግዚኦ ጓዝ ያበዛሉ፣ ኮተት ይኮትታሉ። በጣም ብዙ። ወደ ቤተ ክርስቲያንም ሲመጡ እንደዚሁ ነው ተሸክመው በቃ እንደው ራሱ ቤቱን ነቅሎ መምጣት የሚቀራቸው ሰዎች አሉ። ወደ ሱባኤ ሲመጡ ማለት ነው። ጥርግርግ አድርገው ቤት ውስጥ ያለውን በሙሉ የሚጠቀሙበት ዋይፋይ እንኳን አይቀራቸውም። ሱባኤ እኮ ነው፣ ይዘውት ነው የሚሄዱት ሱባኤ ላይ ማለት ነው። እኔ አሁን ስራ ያላቸውን ሰዎች እያልኩ አይደለም። እዛ ቁጭ ብለው ደግሞ ስራቸውን የሚሰሩ አሉ። እነሱን እያልኩ አይደለም። የሬ እንቶ ፈንቶን ቧልቱን ፖለቲካውን ለማየት ዋይፋዩን ይዞ እንጦጦም ይወጣል። እዚህ ዋይፋይ ሙላልኝ ምናምን ይባላል። እሱ በቃ እዛ ደግሞ እንትን ይላል፣ share ያደርጋል ለሌሎቹ። ማለት ምን ማለት ነው? ይሄ ምን ማለት ሱባኤ እኮ ነው። ጥሩ ነው፣ ትምህርቶችን ለመስማት የሆነ ነገር ለማድረግ ችግር የለውም አጠቃቀማችን። ግን እንዳለ እዚህ እናደርገው የነበረውን እዛው ላይ የምናደርገው ከሆነ ነው እያልኳቸው ያለሁት።
እንጂ መንፈሳዊ ትምህርቶችን ለመስማት ሊሆን ይችላል። ሙሉ ለሙሉ ባይከለከልም ማለት ነው። ግን አንዳንዴ ይሄ በጣም አስቸኳይ ስራ ያለባቸው ሰዎች ይኖራሉ፣ ቢሮአቸው ቤታቸው ውስጥ የሆነ። ስለዚህ ነቅለው ሲሄዱ ስራቸውን መስራት እንዲችሉ ባላቸው ሰዓት ስራቸውን የሚሰሩ ደግሞ አሉ። ግን ያም ቢሆን ሌላውን በማይረብሽ መልኩ ማለት ነው። የሚጸልይበት ቦታና ስራውን የሚሰራበት ቦታ የተለያየ ሆኖ ማለት ነው። ሌላው ሳይረበሽ፣ በድምፅም ሳይረበሽ፣ በብርሃንም ሳይረበሽ፣ በሌላም ነገር ሳይረበሽ ማለት ነው። ግን ብዙ ሰው ዝም ብሎ የሚጠቅመውንም የማይጠቅመውንም ኮተት ኮትቶ ነው የሚሄደው። ጓዝ ይዞ ይሄዳል። ቤት ውስጥ የሚቀረው ነገር የለም። ፍራሹ፣ ፔርሙዙ፣ ምቾቱ፣ ኢንተርኔቱ ጠቅላላ። ምንድን ነው ሱባኤ? ምንድን ነው ቅዳሴ? ምንድን ነው አገልግሎት? ሁሉንም ነገር አስከትለን የምንሄድ ሰዎች አሉ። እሱ ባይሆኑ አባ እንጦንስ አንድ መነኮስ ወደ እሱ መጥቶ መመንኮስ ፈልጋለሁ ብሎት ማለት ነው። እና ትንሽ ባለሀብት ነገር ነው። አስተማረው፣ መከረው፣ ፈቃደ እግዚአብሔርንም ጠየቀ። ከዛ አሁን ሂድና ያለህን በሙሉ ሽጥና አለው። ሸጠህ ያለህን ለድሆች ሰጥተህ ባዶ ሆነህ ና፣ የዛ ጊዜ ሁሉን ነገር ፈጽምልሃለሁ አለው። ሄደ። በቃ እሱ አሁን እንትን ውስጥ ነው፣ በጣም ይፈልጋል። ሸጠ፣ ያለውን ጠቅላላ ነቅሎ መጣ። በቃ ምንም የለህም አለው። አዎ። በቃ መመነን መመንኮስ ፈለግክ አለው። አዎ። ሌላ ምንም ነገር? አይ ትንሽ ነገር ይዣለሁ አለ እና የያዘውን ትንሽ ገንዘብ አሳየው። ለምን ይህንን ያዝከው አለው። እንደው ለአንዳንድ ነገር ከሆነኝ ብዬ ነው እንጂ ምንም አያደርግልኝም አለው። በጣም ጥሩ፣ አሁን አንድ የቤት ስራ እሰጥሃለሁ አለው። በዚህ በያዝከው ገንዘብ ወደ ከተማ ውጣና ስጋ ግዛበት አለው። ሙሉ ለሙሉ ስጋ ግዛና ስጋውን እዚህ ገዳም ተሸክመህ የምታመጣው አንተ ነህ፣ ሌላ ሰው እንዳይዝ። ስትሸከም ደግሞ ከዚህ ከወገብ በላይ ራቁትህን ሆነህ ልብስህን አውልቀህ በባዶ ራቁትህ ተሸክመኸው ና። ከተማውና ገዳሙ ያለበት ርቀት በጣም ብዙ ነው። በሁሉም ገንዘብ ስጋውን ገዛ፣ ተሸክሞ መጣ ማለት ነው። ሲመጣ ሰውነቱ በሙሉ ደም በደም ነው። ጠቅላላ ሰውነቱ ቆስሏል። የተሸከመው ስጋ ገና ሲጀምር ብዙ ነበር፣ ግን ትንሽዬ ስጋ ብቻ ነው ይዞ የመጣው ማለት ነው። አባ እንጦንስ አውቋል፣ በመንፈስ ያየዋል። እሱ ተንገላቶ ነው የመጣው። እንዴት ነው ሰላም መጣ አለው። ምን ሰላም አለ? ተሰቃይቼ ነው የመጣሁት አለ። ስጋውን አልገዛም? ገዛው። በሁሉም ገንዘብ ነው የገዛው? አዎ። ታዲያ ይሄ የት አለ ያመጣኸው? ስጋውን ተሸክሜ ስመጣ ከላይ አሞራው ከታች አውሬው ሊያሳልፈኝ አልቻለም። አሞራው በጥፊ ይመታኛል፣ እወድቃለሁ። አውሬው ይነጥቀኛል፣ አሯሩጣለሁ። እሱ ጠቅላላ የሳሩ ቅጠሉ፣ እንጨቱ ሲቧጭረኝ፣ እሾሁ ሲወጋኝ ተንገላትቼ ተሰቃይቼ ነው የደረስኩት አለ። አባ እንጦንስ አሁን ወደ እሱ ህይወት መጣለት። ልክ ነው አለው። እንደዚህ ነው ዛሬም አለው ሲነግረው ማለት ነው። አየህ፣ ስጋዊ ሐሳብን ስጋዊ ስሜትን ይዞ ወደ ገዳም መምጣት ስቃዩ እንደዚህ ነው። ምንም ነገር ይዘህ መምጣት የለብህም ብዬ ነግሬህ ነበር። አንተ ግን ትንሽ ነች ብለህ ይዘሃት መጣህ። እቺ ትንሿ ነገር ግን ስጋ ገዛች። ከዛ በኋላ እንዴት እንዳሰቃየች ተመልከታል። ምንም ነገር ማለት ነው። ይኸውላችሁ አሁን በዓለም ላይ ብዙ ሰዎች የሚሰቃዩት በዚህ ምክንያት ነው። ኮትተው ወይም ይዘው የሚጓዟቸው ነገሮች የራሳቸው ማለት ነው። አንዳንድ ሰው አሁን በጣም እጨነቃለሁ፣ ውስጤ በጣም ይፈተናል፣ ወይ በዝሙት ሊሆን ይችላል፣ በስርቆት ሊሆን ይችላል፣ በሆነ ነገር ምንድን ነው ብሎ ይጠይቃቸዋል። የሚያየው ፊልም ነው፣ ሌላ ምንም ነገር የለም። የሚያነበው መጽሐፍ ሌላ ነገር አለ። የሚውልበት ቦታና ጓደኞቹ ናቸው። ያን አካባቢ ሲያጸዳው ይስተካከላል። ቆሻሻ ባለበት ቦታ ላይ ንብ ነው ዝንብ ነው የሚገኘው? በቃ እሱ ነው። አበባ ባለበት ቦታስ? በቃ ይሄ ነው። ስለዚህ እኔ ጋር ያሉት ነገሮች ከየት ነው የመጡት? እነዛን ማድረቅ ነው። ምሰማቸው ምንድን ናቸው? ግማሹ ፖለቲካ ይሰማ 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 ይሰማና መጥቶ በቃ አለቀልን እኮ ይላል። በቃ እኛ እኮ የለንም፣ በቃ ጠፍተናል፣ ምንም ይሄ ሁሉ ዋጋ የለውም እኮ ይላል። በቃ የሆነ ነገር ተጭኗል ማለት ነው። እና አባ እንጦንስም ያለው ይሄንን ነው። ተሸክመነው በመጣኑ እንፈተናለን። በስልኩ፣ በዋይፋዩ፣ በምግቡ፣ በምቾቱ፣ በምንበላው፣ በምንጠጣው፣ በኑሯችን ልንፈተን እንችላለን። በተለይ በዚህ በሱባኤ ወቅት በጣም መጠንቀቅ አለብን። ስድስተኛው አብዝቶ መብላትና መጠጣት፣ በተለይ በሱባኤ ወቅት ማለት ነው። በነገራችን ላይ ይሄ አብዝተን እንድንበላ የሚያደርገን በ group የምንበላው ነው።
በ group ማለት ነው። አሁን ስለማቅ ነው። አንዳንድ የሱባኤ ቦታዎች ላይ ክብ ይሰራሉ። የዛኛውም ሳህን ይመጣል፣ የዚህኛውም ሳህን ይመጣል፣ ይደፋል። በቃ መብላት ነው። በ group ስንበላ ደግሞ ምን ያህል እንደተመገብን አናውቀውም አይደል? ለስፖርተኛም አይመከርም። በነገራችን ላይ በስፖርት ሰውነታቸውን ለሚያስተካክሉ ሰዎች በ group እንዲበሉ አይመከርም። ለራሳቸው የተወሰነ ነገር ብቻ እንዲመገቡ፣ መጥኖ መመገብ ስለማይችሉ ማለት ነው። ሁለት ፈተናዎች አሉ። በዚህ በሱባኤ ወቅት አሁን በህብረት መመገብ ሁለት ፈተናዎችን ያመጣል። በህብረት ማለት አሁን በቤተሰብ የለመድነውን በትሪ መብላት ምናምን እያልኩ አይደለም። እየተግባባን ከሆነ ማለት ነው። ቤት ውስጥ ምናምን የምንበላውን ማለት አይደለም። እንዲሁ ዝም ብሎ መጥቶ በ group፣ ቅድም እነዛ በ group የሚያወሩት፣ በ group የሚቀልዱት፣ በ group ማህበራዊ ሚዲያ የሚመለከቱት፣ በ group ደግሞ ዘርግፈው ይበላሉ። እነዚህ ሰዎች በ group በመብላታቸው በሁለት ነገር ይፈተናሉ። አንደኛው አብዝቶ በመመገብ፣ ሁለተኛው በስስት ይፈተናሉ። አንዱ የአንዱን አጎራረስ ያያል፣ አንዱ ጨረሰብኝ ይላል፣ እኔ እኮ ምንም አልበላሁም ይላል። በስስት ይፈተናሉ። በተለይ ጾም ከሆነ ከባድ ነው የሚሆነው ማለት ነው። ስለዚህ በተቻለ መጠን ከእንደዚህ አይነት ነገር መታቀብ ያስፈልጋል። አንዳንድ ጊዜ አንዳንድ ሰዎች በዚህ ወቅት በዚህ ሁኔታ ውስጥ ሲገቡ በስስት መፈተኑና አብዝቶ መመገቡ እንዳለ ሆኖ የመጸለያ ሰዓታቸውን ሊሻማ ይችላል። ለምሳሌ group ኡ ምን በላው 1 ሰዓት ነው ካለ፣ እኔ ደግሞ እስከ 1 ሰዓት ጸሎቴን ካልጨረስኩ የግድ በዛ ህግ ልመራ ነው ማለት ነው። አይ እኔ ደግሞ እንጀራ መብላት ካልፈለግኩኝ ምበላው የተወሰነ ነገር ከቤት ያመጣሁትን ወይም ደግሞ ጾመኛ ሊበላ የሚገባውን ነው ካልኩ ከዛ ልወጣ ነው ማለት ነው። ስለዚህ ከብዙ ነገሮች ውጪ ሊያደርገን ይችላል። መጸለይ ብንፈልግ፣ መቆየት ብንፈልግ፣ መከልከል የምንፈልጋቸው ምግቦች ቢኖሩ አያሰናብቱንም። ስለዚህ በተቻለ መጠን የሚመረጠው እሱ ነው። በገዳምም ድርጓቸውን ይወስዳሉ፣ በየበዓታቸው ይመገባሉ ማለት ነው። የማህበር የሚባለው አብረው ስለሚበሉ አይደለም። ያ አንድ አይነት ምግብ ነው የሚመገቡት ነው። ግን ድርሻ ድርሻቸውን ይወስዳሉ። ሩብ ሊሆን ይችላል፣ ግማሽ ሊሆን ይችላል፣ አይደለም? ድርሻ ድርሻቸውን ወስዶ አንዳንዱም እኮ ለዚህ ነው ብቃት ደረጃ የሚደርሰው። ይሰጠዋል፣ ገዳማውያኑ የሚበላ ይመስላቸዋል፣ እሱ ግን አይመገብም። ያንን ለሌሎች ይሰጣል። ግማሹ በአሞራ አማካይነት የሚቀልቡ አሉ፣ ግማሹ ለድሃ ሰብስቦ ይሰጣል። ብቻውን በተጨማሪ በትሩፋት ስራ የሚደክም አለ። ስለዚህ መነኮሳትም ሲመገቡ ለየብቻ የሚመገቡበት አንዱ እሱ ነው፣ በሱባኤ ወቅት ማለት ነው። ሰባተኛው አቅምን አለመመጠን። በጣም የማይጠበቁ አቅማቸውን የማይመጥኑ ሰዎች አሉ። ዝም ብለው ብድግ ብለው ሄደው ዋሻ እንዝጋ የሚሉ ሰዎች አሉ። ወዳጄ፣ ዝም ብሎ ዋሻ ዘግቶ እግዚአብሔርን መለመን ሱባኤ ማለት አይደለም። በጣም ከባድ ነው። በቃ እኔና እናንተና ሶስቱ ሕፃናት እኩል አይደለን። እኛ እሳት ውስጥ ብንገባ ወዲያው ነው የምንሞተው። የታለ እግዚአብሔር ልንል እንችላለን ገና ስንታሰርና እሳቱ ሲነድ። ሶስቱ ሕፃናት ደግሞ የተለየ ነው። የእነሱ እምነት ሌላ ነው፣ የእኛ እምነት ሌላ ነው። ስለዚህ እነሱ እሳት ውስጥ ገብተዋልና እኔም እድናለሁ ማለት ለዚህ ነው ክርስቶስ አንተ የእግዚአብሔር ልጅ ከሆንክ አለው ዲያብሎስ አይደለም፣ ራስህን ከዚህ ተራራ ወርውር፣ በእጆቹ እግር እንዳይሰናከል በእጆቹ ያነሳል ተብሎ ተጽፏል አለው። ማድረግ እየቻለ ግን እኛን ተገብቶ ስለሆነ የሚፈተነው ክርስቶስ እኛ ነገ ጠዋት እንዳናደርገው ምን አለ? ሂድ አንተ ሰይጣን፣ እግዚአብሔር አምላክህን ምን አታድርገው ተብሏል አሉ። እንዲህ እንድንል ነው። ለምንድን ነው የምፈታተነው እግዚአብሔርን? እንዲህ ብለን እንድንመልስ ማለት ነው። ድርግም ይላሉ ሱባኤ ብለው። አንዳንዱ በቃ በቀን አንዴ ነው ሽምብራ ብቻ ነው የምበላው ይላቸዋል። አቅሙ ሳያውቀው ሳይረዳው ማለት ነው። ከዛ ይወድቃል፣ ከዛ ይታመማል። ከዛ በሱ ምክንያት ክርስትናው ይነቀፋል። አቅምን መለካት ያስፈልጋል። እስከ 9 የሚጾም አለ፣ እስከ 6 የሚጾም አለ። አንዱ አንዱን መንቀፍ የለበትም። ይሄ የሚሆነው ግን የግል ሐኪሞቻችንን አናግረን ነው፣ ካህናቱን፣ የንስሐ አባታችን። እኔ እስከ ስንት ነው የምጾመው? መጾም ያለብኝ ስንት ነው መስገድ ያለብኝ? እንዴት ነው ማስቀደስ ያለብኝ? ቅዳሴውንም ጾሙንም ስግደቱንም አልችልም። ያውቃሉ። አንተ ይሄንን ካደረግክ በቂ ነው፣ ይሄን ደግሞ እኔ ያደርጋለሁ ይሏቸዋል። ማወጅም የለብንም። እኔ እስከ 6 ሰዓት ነው የተፈቀደልኝ ብሎ አንድ ሰው እስከ 9 የሚጾሙ ሰዎች ፊት 6 ሰዓት ላይ መመገብ የለበትም ስለተፈቀደለት። እሱ በድብቅ ነው ያን ማድረግ ያለበት። ለሌላ ሰው መናገርም የለበትም። እናንተ ሐኪም ያዘዘላችሁን መድኃኒት በሙሉ ለሰው ትናገራላችሁ እንዴ? እሱ ማለት ነው። በቃ አንዳንድ ሰው social media ላይ ይወጣና እኔ እንዲህ ኃጢአት ሰርቼ ነበር፣ ካህኑ እንዲህ አድርጊ አሉኝ፣ ከዛ አድርጌ ቆረብኩኝ፣ ግን የሚያሳዝነው እንደዚህ እንደዚህ ደግሞ አላሉኝም ይላል። ከጨረሰ ከሞተ በኋላ ማለት ነው። ስለዚህ ያ የተፈቀደለት ሰውም ቢሆን በሰው ፊት አይደለም መመገብ ያለበት ማለት ነው። አቅምን ማወቅ ያስፈልጋል። ሱባኤ በግልም በማህበርም ሊያዝ ይችላል። ሱባኤ በበዓት ሳይወሰኑም ሊያዝ ይችላል። በበዓት ተወስኖም ሱባኤ ይያዛል።
ሰዎች ስላደረጉት ብቻ እኛ ልናደርገው አይገባም። ጾሙንም በአቅም ማድረግ ያስፈልጋል። ይሄ ማለት ግን ሁሉንም ነገር ከነፍስ አባቶቻችን ጋር መማከር ያስፈልጋል። የዛሬ ዓመት ታስታውሱት ከሆነ የእድሜ ልክ ሱባኤ በሚል ተነጋግረናል። የእድሜ ልክ ሱባኤ አለ፣ የማይቋረጥ ማለት ነው። አንዱ ትዳር ነው፣ የእድሜ ልክ ሱባኤ ነው። ስራችንም የእድሜ ልክ ሱባኤ ነው። የእድሜ ልክ ሱባኤ ማናቋርጠው፣ ማናቋርጠው ማለት አጭበርብረን ማንበላበት ማለት ነው። ትዳር የእድሜ ልክ ሱባኤ ነው ማለት ማንፋታበት ማለት ነው። ማንጣላበት ማለት ነው። ሱባኤ ማቋረጥ እንደማይፈቀድ ሁሉ ትዳርንም ስራንም ማቋረጥ አይፈቀድም። ስለዚህ አሁን አይ ይሄ ሱባኤ ነው፣ ስራዬን ዘግቼ ነው ሱባኤ ምገባው ማለት አይቻልም። ስራህንም መስራት አለብህ። ስራ የሚሰራውንም ሰው ደግሞ በሱባኤ እንዴት ስራ ይሰራል ብሎ ሊነቀፍ አይገባም። ይሄም ሱባኤ ስለሆነ ማለት ነው። ግን እንድንዘናጋ አይደለም። እሱንም ለካህኑ አማክረን በአግባቡ ማለት ነው። እኛ ስራ ስለሰራን እና ስላላስቀደስን የሱባኤው ማህበርተኞች ወይም የሱባኤ በረከት ተካፋዮች እንዳልሆን ሊሰማን አይገባም። ልባችን ሱባኤ ውስጥ ነው። በሱባኤ ውስጥ ሆነን እንሰራለን ስራችንን። በሱባኤ ውስጥ ሆነን ትዳራችንን እናከብራለን። ባል ከሚስት ጋር ተጣልቶ አይደለም፣ ሱባኤ ነው፣ የራስሽ ጉዳይ። ልጆቹን አንድ ነገር ካፈለግሽ አድርጊ፣ ካልፈለግሽ እኔ ሱባኤ ሄጃለሁ የሚሉ ጀግኖች አሉ። አይሰራም ወዳጄ፣ ትዳር ነው መጀመሪያ ሱባኤ። እሱም በትነ ሱባኤ ብትገባ አይቀበልህም እግዚአብሔር። ሚስትም ሱባኤ ነው የራሱ ጉዳይ ማለት አትችልም። ቁጭ ብሎ መነጋገር ያስፈልጋል። ሱባኤው እኮ ለእሱም ነው የሚጠቅመው። ባይሆን እኔ ልጹም ልጸልይ፣ አንተ ደግሞ ስራውን ስራ፣ እንተጋገዝ፣ አንተ ደግሞ እዛው ባለህበት እየሰራ ቢያንስ ጹም ተብሎ ይነገራል እንጂ የት ለመድረስ ነው? ለስጋችን ነው ለነፍሳችን ነው? ቁጭ በል የሚሉ ባላቸውን የሚያሸማቅቁ ማለት ነው። እንዲህ አይነት ክርስትና የለም። በአቅም ነው ሁሉም የሚደረገው ማለት ነው። ቀና ቀና በማለት አይደለም፣ በትህትና ነው። ይሄን ግን በጣም ከበድ ያለ ጉዳይ ሲመጣ ቤት ውስጥ ከነፍስ አባት ጋር መነጋገር፣ ጾሙን እንዴት ነው ማሳለፍ ያለብን? ምን ይመክሩናል? እሱ ጋር እንዲህ አይነት ነገር አለ፣ እኔ ጋር ደግሞ እንዲህ አይነት ነገር አለ፣ ልጆቹ ጋር ደግሞ እንዲህ አይነት ነገር አለ። እንዴት ይሁን? ይሄ እንዲህ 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 ነው መሆን ያለበት ብለን ነው ሱባኤውን መጨረስ ያለብን። ስምንተኛውና የመጨረሻው ዙረት ነው። ዙረት በዚህ በሱባኤ የማይጠበቅ፣ አሁን ዝም ብለው የሚዞሩ ሰዎች አሉ። እሁድ በመጣ ቁጥር የሚሽከረከሩ፣ እንትን ገዳም፣ እንትን ጠበል፣ እንትን አጥማቂ ምናምን። አሁን ዙረት አይፈቀድም በሱባኤ፣ ዙረት አይፈቀድም። አጽንኦ በዓት ነው። አጥቢያችን ላይ ነው የምናስቀድሰው። በቃ በዚህ ወቅት ዙረት ለሱባኤ መሄድ ይፈቀዳል። ተጓዦቹ አሁን ከ2 ከ3 ቀን በፊት ተጉዘዋል። ዛሬም የሚገቡ አሉ፣ ሱባኤ የሚይዙበት ቦታ ላይ ማለት በቃ ከዛ በኋላ ጉዞ የለም። የኛ ዋሻችን አሁን እዚህ ራጉኤል ከሆነ የምናስቀድሰው የኛ ዋሻችን ይሄ ነው፣ የቅዱስ ራጉኤል ቤተክርስቲያን። ከዚህ የትም አይኬድም። በሱባኤ ጸበልተኛ ነኝ ምናምን በመገናኛ አካባቢ የማይቆም አውቶቡስ የለም። በጣም ነውር ነው። ጉዞ እናስጉዛለን የሚሉ ሰዎችም በዚህ ወቅት ማረፍ አለባቸው። ሱባኤ ከቦታ ወደ ቦታ የምንንቀሳቀስበት አይደለም፣ አርፈን የምንቀመጥበት ነው። ሰራተኞችን አይጨምርም። ይሄ ለስራ የሚሯሯጡትን እነሱን አይጨምርም። እሱ እንደነገርኳችሁ ነው። ሱባኤ ሆኖ ግን አንድ ሰው አሁን እሁድ እሁድ እንኳን በጣም የሚያሳዝነው ሰው ሁለት ያጣ እየሆነ ነው። አጥቢያው ላይ አያስቀድስም። የሚሄድበት ቦታ ላይም ቅዳሴ አልቆ ነው የሚደርሰው። እዛም ጸበል ቀርቶ ነው የሚመጣው። እሁድ ላይ በአየር ላይ ነው። ጉዞ ካልሄደም ካላስቀደሰም ደግሞ የሆኑ ኮሚቴዎች ደግሞ ስፖርት ብለው ይጠሩታል። አስፋልት ላይ ወጥቶ ዘብ ዘብ ይላል። እሁድ ዕለት በሰንበት ማለት ነው። በጣም ሁሉም ነው የሚጫወትበት ህዝቡ ማለት ነው። እንዴ ሰንበት ነው ቅዳሴ ነው ማለት አለብን። በሱባኤ ዙረት ወይም ርቆ መጓዝ አይፈቀድም። ለሱባኤ ርቆ መጓዝ ያለ ነው፣ በራሱ ችግር የለውም። ግን የምንጓዝበትን ቦታ ደግሞ ማወቅ አለብን። አሁን already ብዙ ሰዎች ሄደዋል፣ ቀድሞ ስላልተነገረ። ግን ለሱባኤ የምንቆይበት ቦታ ህጋዊ መሆን አለበት። አንዳንድ ሰዎች በግላቸውም ጸበል፣ በግላቸውም ዋሻ፣ በግላቸውም ቤተ መቅደስ አለን እያሉ በግላቸውም እኔ ጋር ሱባኤ ያዙ ብለው ማወጅ የጀመሩበት ወቅት ስለሆነ ህጋዊ መሆኑን ማረጋገጥ ያስፈልጋል። ከአቅም በላይ የሆነ ቤተክርስቲያን የማታውቀው ያለንን ነገር የሚያስጥል ጭራሽ ሰው ሰራሽ ህግ የሚጭኑብን ሰዎች አሉ። ሰው ሰራሽ ከሱባኤው እስከ መጨረሻው ድረስ እንዲህ ማድረግ አለብህ፣ በባዶ እግር ነው፣ በባዶ ሆድህ ይሄን ማድረግ አለብህ፣ ከበላ በኋላ እንደዚህ ማድረግ አለብህ፣ ጸበል ስትጠጣ ይሄን ያህል ሊትር ነው መጠጣት ያለብህ፣ ሽምብራ ቆጥረህ ነው በቀን 7 6 የሚሉ አሉ። እነዚህ ሟርተኞች ማለት ነው። በሱባኤው ቤተክርስቲያን ማታስተምረው ከዚህ መውጣት ያስፈልጋል። የያዝነውን ያለንን የሚነጥቁን ሰዎች አሉ። ዝም ብሎ መጓዝ በጣም አደጋ ነው። ገዳሞቹን ማጣራት እና ገዳማውያኑን በትክክል ሕጋውያን እንደሆኑ ማረጋገጥ ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ይላል። ስለዚህ በሱባኤ ወቅት በገዳም ስም፣ አጥማቂ ነን በሚሉ ሰዎች ስም፣ ፈውስ እንሰጣለን በሚሉ ሰዎች ስም ዝም ብሎ መጓዝ ከማያምኑ ጋር በማይመች አካሄድ መጠመድ ነው። ብርሃንና ጨለማን አንድ ለማድረግ መሞከር ነው። በዚህ መልኩ ሱባኤውን እንድናሳልፈው ይገባል። ሁሉ በአግባቡና በስርዓቱ ይሁን። ሰምቶ ከመጥፋት ያድነን። መልካም ሱባኤ ይሁንላችሁ።